ማለት ነው። ሌባ ሆኖ ሰካራም ሆኖ ይሄ ሰው የእግዚአብሔር መንግስት ይወርሳል?
Okay፣ እሺ፣ ቆይ ልመልስ አንዴ። እሺ፣ ቅድም ያልኩት ምንድነው? የዳን ነው የጸደቅነው እግዚአብሔር አንተ ገና በበደልና በኃጢአታችሁ ሳላችሁ ሙታን በነበርን ጊዜ ነው ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ የከፈለልን ምንም ሳናዋጣ። ምክንያት እኛ ሙት በነበርኩ ጊዜ ሰዓት፣ ከእግዚአብሔር ተለይተን ባለን ሰዓት፣ ምንም መልካም ነገር ሳይኖረን ሰዓት፣ ሰው ሁሉ ኃጢአት ሰርቷል፣ እግዚአብሔር ክብር ጎሏቸዋል። እንዲያው በጸጋው በኩል በክርስቶስ ኢየሱስ ቤዛነት ጸድቀዋል ነው የሚለው። እንዲያው ማለት ነፃ ስጦታ ነው። ስለዚህ አንድ ሰው ካመነ ከዳነ በኋላ፣ የዳነ ሰው ሲጀመር እንደ ወደ እንትኑ ልትመልሰኝ ነው፣ ወደ ጥምቀቱ ልሄድና አንድ አማኝ ሲያምን፣ እሺ ቆይ፣ አይ አስተካክዬ ልመልስ ልነበር። Okay፣ እሺ ይቅር። ያመነ ሰው፣ የዳነ ሰው አዲስ ህይወት የሚጀምርበት፣ ከክርስቶስ ኢየሱስ ደቀ መዝሙር የሚሆንበት፣ በጥምቀት ይሄን ዓለምና ስራውን የሚክድበት ለአዲስ ህይወት ገብቶኛል።
አስተካክል። ስለ ጥምቀት አይደለም የጠየኩሽ።
ሀሳቡን ልጨርስ ነው። እሱ ማለት ነው። Okay። ስለዚህ ያመነ ሰው ባጭሩ ኃጢአት አይሰራም ወይ? ማለት ኃጢአት አይሰራም የሚል ሰው የለም። ማይሳሳት ሰው የለም። ይሰራል። ግን Okay፣ አዎ፣ ያመነ ሰው፣ አምኖ የዳነ ሰው ኃጢአት ይሰራል።
ይሰራል።
እኔም ብጠይቀኝ በግል እሰራለሁ እልሃለሁ። ግን
ግን ሌባ ሆኖ፣ ቆይ እሺ፣ ቆይ ጥሩ። አሁን ጠይቄ እዚህ ጋር ነው ያለው። ኃጢአትን ይሰራል ከተማመንን ያ ሰው ኃጢአት እየሰራ ሌባ ሆኖ ሰካራም ሆኖ ተሳዳቢ ሆኖ አምኛለሁና ሰካራምም ብሆን ምንም ብሆን የፈለግኩትን ብሆን የእግዚአብሔር መንግስት ይወርሳል ይሄ ሰው?
እንደዛ የሚል ትምህርት የለም እኮ ሲጀመርም ዘማርያም።
አዎ፣ ቢሆንስ ነው።
ቢሆንማ አምኛለሁ ብሎ እንደፈለገ የሚኖር የክርስትናም ትምህርት የለም።
Logic ነው እንደዚህ እናድርግ። ቆይ በጥቅሱ ነው እዚህ ጋር የሚታይሽ ከሆነ አንደኛ ቆሮንቶስ 6:10ን ተመልከች።
የለም።
ወይም ሌቦች ወይም ገንዘብን የሚመኙ፣ mute አድርጊው እንትኑ ድምፅሽ በጣም ያስተጋባል። ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ይላል። ጥሩ፣ ሌባ፣ ገንዘብ የሚመኝ፣ ሰካራም፣ ተሳዳቢ፣ ነጣቂ፣ እነዚህ ምን አይወርሱም? የእግዚአብሔር ላይወርሱ ይችላሉ እኮ አለ የሚለው፣ አይወርሱም ቃል በቃል። ጥሩ፣ እንዲህ ከሆነ አንድ ሰው በጌታ ያመነ፣ በወንጌል ያመነ፣ በጌታ አምናለሁ የሚል ሌባ ይሆናል አይደል? አንካካድም። በየቤተ እምነታችን ሌባ አለ። እንኳን የእምነቱ ተከታይ ቀርቶ ከአለቆችም ጀምሮ ገንዘብ የሚመኝ የለም አለ። ሰካራም የለም አለ። በስፕራይት ጠርሙስ ላይ እኮ ቢራ ገልብጦ እኮ የሚጠጣ እኮ አለ። ተሳዳቢ የለም አለ። ግን በጌታ አምናለሁ የሚል ነጣቂ የለም አለ። ምን አያረጉም? የእግዚአብሔርን መንግስት አይወርሱም ነው የሚለው። ስለዚህ አንድ ሰው በጌታ አምኖ ነው የምልሽ፣ እነዚህ ሌባ ቢሆን፣ ገንዘብ የሚመኝ ቢሆን፣ ሰካራም ቢሆን የእግዚአብሔር መንግስት መውረስ አይችልም። አምናለሁ እኮ ጌታ፣ እንደው እጅ ልማድ ሆኖብኝ የሰረኩት ማለት አይችልም። አምናለሁ ጌታ ግን ገንዘብ ነው እኮ የምወደው፣ ምን አደረኩኝ አንተ መች ካድኩኝ አይልም። እያመነ በጌታ ገንዘብ የሚመኝ ከሆነ የእግዚአብሔር መንግስት አይወርስ። እኛ አይደለም ያልነው፣ መጽሐፍ ቅዱስ ነው የሚለው። የእግዚአብሔር መንግስት አይወርሱ ማለት አይድንም ማለት ነው።
Okay, alright፣ እሺ፣ እሱ ጋር ያዘው ጥቅሱ። Okay፣ አንድ ሰው በክርስቶስ ኢየሱስ አምኖ እነዚህን ሁሉ ሁልጊዜ እያደረገ የሚኖር ከሆነ፣ በቃ አሁን የጠቀስካቸው እዚህ ክፍሉ ላይ ያለው በቃ የህይወት ልምምዱ የህይወት ስርዓቱ አድርጎ በዚሁ ከቀጠለ of course አይድንም። ሲጀመር የዳነ ሰው እነዚህን ሁሉ አያደርግም። ግን ያንን ስል ምን እያልን ነው? ኃጢአት አናደርግም እያልን አይደለም።
ቆይ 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 ቆይ፣ እዚህ ጋር ደግሞ እናስቁም። ቆይ ቆይ፣ እዚህ ጋር ግን ላስቁምሽ።
ቆይ አብራርተኸዋል እኮ ዘማርያም፣ አንዴ የለም።
ቆይ ቆይ አይደለም፣ አይ ላስቁምሻ፣ ስህተትሽን ልንገርሻ። ስህተትሽ ምን መሰለሽ?
አልሳትኩም እኮ። እሺ ልጨርስ ታዲያ ልጨርስ፣ እሺ፣ አንዴ ልጨርስ።
ላስደግምሽ ሳይሆን
ስለምታቆራርጠኝ ሀሳቤን ሳልጨርስ እሱ okay፣ ችግር የለውም። እሺ ግን ያቋረጥከኝ ስለሆነ ነው እኔ እያልኩ ያለሁት።
እሺ ጨርሽ።
ሐዋርያ ቅዱስ ዮሐንስ ምንድን ነው ያለን? እንግዲህ ልጆቼ ሆይ ብሎ ለልጆቹ ነው ልጆቼ ሆይ ኃጢአትን አታድርጉ አለን። ለማን ነው ኃጢአት ልጆቼ ብሎ? ላመኑ ለክርስቲያኖች ነው። ኃጢአትን አታድርጉ፣ ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አለን፣ እርሱም ጻድቅና ፈራጅ የሆነው ኢየሱስ ክርስቶስ ነው አለ። ኃጢአትን አታድርጉ include ራሱን ጭምር ማለት ነው። ኃጢአት አታድርጉ ብሎናል። አናደርግም ኃጢአት። እኔ ለኃጢአትን ክጃለሁ፣ ለዚህ ዓለም ያለውን ነገር ክጃለሁ። በክርስቶስ ኢየሱስ ሳምን በተቻለ መጠን ጸጋው ይረዳኛል። እንደ ቃሉ ነው እየኖርኩ ያለሁት። አማኝ በሙሉ የሚኖረው በዛ ስንወስድ ግን ስህተት አንሰራም እያልን አይደለም። ምክንያቱም ኃጢአት የለብንም ብንል እርሱን ሐሰተኛ ነው የምናደርገው። ማንን? ጌታችን ኢየሱስ ክርስቶስን። ስለዚህ በኃጢአት ጸንቶ የሚኖር ወንጌላዊ አማኝ የለም። አምናለሁ ድኛለሁ አንዴ ብሎ በኃጢአት ጸንቶ ዕለት ዕለት እያደረገ የሚኖር የለም። እንደዛ የሚኖር ክርስትናም የለም፣ ያስተማረንም የለም። ካለ እሱ አይደለም of course። ነገር ግን ኃጢአት አንስትም ጭራሽ እያለናል። ምክንያቱም ሰዎች ስለሆንን መላኮች ስላልሆንን ማለት ነው። እና ይሄ የጠቀስከው ጥቅስ አማኙን ይመለከታል ብዬ አላምንም። በእንደዚህ አይነት ህይወት ልምምድ ውስጥ ካለ አንድ ሰው ማለቴ አማኝ እንደዚህ አይነት ህይወት በየቀኑ ሁልጊዜ ልምምድ ህይወቱ አያደርግም ማለት ነው።
አይመለከትም? አይመለከትም? እንዴ ቆይ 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 አይ ቆይ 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 ቆይ፣ ሌባ መቼስ እምነት አንሰጠውም አይደል?
ግን አይስትም አላልኩም።
ሌባ ያለው እኛ እምነት ውስጥ የለም አንልም መቼስ። የሚሰርቅ ሁሉ ፕሮቴስታንት ያልሆነ ነው አንልም መቼስ። ሌባ የሆነ ሰካራም በሙሉ ወንጌል አማኝ አይደለም አንልም መቼስ። አንከካልም ይሄንን ሀቅ።
ይመለሳል። ገብቶኛል። ይኸውልህ ማርያም ልምምዱ አያደርገውም።
ቆይ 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 ቆይ፣ ይሄማ
የህይወት ስርዓቱ አያደርገውም።
Fallacy ነው። ቆይ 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 አይደለም፣ ቆይ ቆይ አይደለም፣ ይሄማ ስህተት ነው። ምን መሰለሽ፣ ይኸውልሽ እኛ ቆይ ቆይ፣ misrepresent እያደረግሽው ነዋ።
Okay፣ አንተ አሁን አስረድተሃል እኮ already።
ያመነ ሰው ይሄን አያደርግም እያልሽ ነው። ያመነ ሰው ይሄን አያደርግም እያልሽ ነው። በጌታ ያመነ ሆኖ አለ አለ አለ።
በዚህ አይነት ህይወት ውስጥ አይኖርም ነው ያልኩት። በእንደዚህ አይነት ህይወት ውስጥ አይኖርም። Every single day
ማስረጃ ልጥቀስልሽ። ቆይ ልንገርሽ፣ አለ።
ህይወቱ
በጌታ አምናለሁ እያለ እኮ ማስረጃ ላቀርብልሽ። በጌታ አምናለሁ እያለ even ፓስተር ሆኖ ሌባ የሆነ በየጊዜው የሚሰክር አለ። የለም አንል፣ አለ። እኔ አላቅም፣ መብትሽ ነው። ገጥሞኝ አያውቅም ማለት መብትሽ ነው። እኔ እንደዚህ አይነት ሰው አይደለሁም። ስለ ራስሽ አውሪ። ለምሳሌ ኦርቶዶክስ ሆኖ ብትጠይቂ፣ ለምሳሌ ሌባ የሆነ ሰው አለ ብትይኝ የዳቦ ስም አልሰጥም። አለ። ሰካራም አለ። አዎ አለ። ምን ጥያቄ አለው? ይሄ ጥያቄ ለይሄ ለመስጠት እኮ ሊኖር ይችላል ምናምን አልቀባባም። ለምን እንደምንዋሸው?
እኔ እኮ አልዋሽም።
እንዴ?
አማኝ ሆኖ ኃጢአት የማይሰራ Person ብትነግረኝ የኔን ህይወት ብትነግረኝ ላልስት እችላለሁ።
ቆይ ቆይ አይደለም፣ ቆይ ቆይ እንደዛ አይደለም ያልሽው፣ አይደለም እንደዛ አይደለም አንቺ ያልሽው። ይኸውልሽ አንቺ ያልሽው ምንድን ነው?
በእንደዚህ አይነት ህይወት ውስጥ ግን የሚኖር አማኝ የለም።
ቆይ ቆይ ስህተትሽን ልንገርሽ። አንቺ ምንድን ነው ያልሽው? አማኝ ሆኖ በዚያ ኃጢአት የሚጸና የለም ነው የምትይኝ። ስህተት ነው ይሄ ነው የምልሽ።
የህይወት ስርዓቱ የሚያደርግ የለም ነው። ሁልጊዜ እየሰረቀ እየዋሸ ማስረጃ ካለ በህይወት ልምምዱ አያደርግም።
አለ ነው። አለ አለ አለ። እኔ ስለማቅ ነዋ። እኔ personalize ስለማድረግ ስለማልፈልግ እንጂ ማቃቸው በየጊዜው ሙስና የሚበል፣ ቆይ አዳምጪኝ አዳምጪኛ።
ይኸው ገብቶኛል። የለም አላልኩም እኮ እኔም።
አማኝ ሆኖ በቃ እንደዛ መናገር ያለብሽ ይኸውልሽ፣ እንደዚህ ነው። ይኸውልሽ መናገር ያለብሽ ኧረ እባክሽን አዳምጪኝ፣ በፈጠረሽ አዳምጪኝ።
እኔም እኮ የለም አላልኩም። ያ
አሁን አንቺ ያልሽውን ስህተት ነው እየነገርኩሽ ያለሽ።
አዳምጥ።
ስህተቱ ምንድን ነው? አማኝ ሆኖ ይሄንን ነገር ዘወትር የሚያደርግ የለም፣ በዛ ጸንቶ የሚኖር የለም ነው። ልክ ነኝ አይደል ያልሽው?
እሺ አታቋርጥኝ። ይኸው
እሺ አላቋርጥሽም። አይ መጀመሪያ ቆይ ቆይ እኔ አልጨረስኩም። እችን ቆይ ቆይ Misrepresent አሁን misrepresent ላደረኩሽ ብቻ የምታረጋግጭልኝ አንቺ አሁን እኔን ማብራራው አሁን misrepresent ላደረኩሽ ብቻ አረጋግጭልኝ፣ ንግግርሽን misrepresent እንዳላደረገው።
አዎ፣ አማኝ ሆኖ አዎ
አማኝ ሆኖ በዚህ ጉዳይ ኃጢአት የሚሰራ አለ፣ ግን በዚህ ኃጢአት ጸንቶ የሚኖር የለም ነው አይደል ሀሳብሽ?
አዎ የህይወት ልምምዱ አይደለም አማኝ
በቃ ቆይ በቃ አዎ ወይም አይደለም እኮ አዎ ወይም አይደለም ነው መልስሽ።
አዎ አዎ
እዚህ ጋር misrepresent ያለው በቃ አዎ። እኔ ደግሞ አለ ነው። አማኝ ሆኖ ይሄን ድርጊት የሚያደርግ ብቻ ሳይሆን በዚህ ድርጊት የጸና አለ።
እሺ
ለፖሊስ ያስቸገረ አዳምጪ፣ ለፖሊስ ያስቸገረ አደገኛ ሌባ ቦዘኔ አገልጋይ ፕሮቴስታንት አለ። ግን ምን የሚል በጌታ አምናለሁ የሚል አለ። ይህን የሚያደርግ ፕሮቴስታንት ብቻ አይደለም፣ ሙስሊምም አለ፣ ኦርቶዶክስም አለ። እዚህ ጉዳይ ላይ ጸንቶ የሚኖር የለም አንበል። እስር ቤቶቻችን የታጎሩት ማጅራት መቺ ሃይማኖት የለውም። ከኦርቶዶክስም አለ ከፕሮቴስታንት ጸንቶ የቆመ ለኃጢአቱ ታማኝ ሆኖ የቆመ በየጊዜው ነጣቂ የሆነ ገንዘብ የሚመኝ አለ ነው። ይህን የዳቦ ስም አንስጥ። እኛ ውስጥ እንደዚህ በጌታ ያመነ ኃጢአት የሚያደርግ እኮ አለ፣ ግን ጸንቶ እኮ ቢኖር ጸንቶ ይኖራል። ስንቴ ከእስር ቤት እየተፈታ ተይ፣ የሰውን ተይ፣ የእግዚአብሔርን ተይ፣ የሰውን በሌብነቱ ተይዞ አገልጋይ ሆኖ choir ሆኖ በጌታ አምናለሁ እያለ ሌባ ሆኖ አዳምጪኝ አለ ገባኝ እኮ አለ አዎ እኮ ጀነራል ነው ያወራው።
እንደሱ ካለንማ ሌላ ምንድን ነው ያደረግነው ማለት ነው። እኔ አሁን ጄኔራል ነው ያወራሁት።
አንቺ እኮ ይኸውልሽ ለምሳሌ እኔ አሁን ወደ አንቺ speech እያደረኩት አንቺ ተከላከልሽ። ምን ተከላከልሽ? ጸንቶ የሚኖር የለም አልሽ። ስህተት ነው ይሄ።
እሺ
ጸንቶ የሚኖር አለ ነው እያልኩ ያለሁት። ይሄ ስህተት ነው።
እንግዲህ አሁን
ማስተካከል ያለብሽ ነው እንጂ ለእኔ ብጠይቅኝ አሁን የእኛን ባስተካክልሽ ኖሮ ቆይ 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 እቺ ማስረግጠን ነው መሄድ ያለብን። የእኛን ብጠይቂ ኖሮ ኦርቶዶክስ ላይ እንደዚህ አይነት የለም ብለሽ አየህ አዳላ ለራሳችሁ እርግጠኛ ሆናችሁ አውሩ። እኔ እንደዛ አላልኩም።
ሌባ ሆኖ በሌብነቱ ልማድ ኖሮበት የእጅ ልማድ የሚኖሩበት አለ እናንተ ጋር? አዎ አለ። ነጣቂ ሆኖ የቆረረ አለ። የሚሰርቅ አለ? አዎ አለ። ምን ጥያቄ አለው? ይሄ እኮ ምንም አያስፈልገውም። ግን አንቺ ጥያቄው የሚመጣው ጥያቄ ቀድሞ የሚመጣው ጥያቄ ስላወቅሻት ይሄን ኃጢአት የሚያደርግ አለ፣ ግን ንስሐ ስለሚገባ ስለሚመለስ ነው። ግን አማኝ ሆኖ ግን እንዲህ የሚጸና ሰው የለም። በደንብ አለ። ያውን ፓስተር ሆኖ የሚያገለግል፣ ያውን choir ሆና የምትዘምር፣ ሙስና የሚበላው ማን ነው እንዴ? ተው፣ ሌላ ነገር እኮ አለም።
እሺ።
ግፍ የሚሰራው ማን ነው? ይሄ ራሱ አለ። ይሄንን አስረግጠን ማመን አለብን። በየቤተ እምነታችን በመጽሐፍ ቅዱስ አምናለሁ፣ በክርስቶስ አምናለሁ እያለ ነፍሰ ገዳይ የሆነ፣ ይሄ እኮ ትንሽ ኃጢአት ነው። እንደው ነፍሰ ገዳይ ሆነው ሰው የሚያስገድል፣ ከስራ የሚያፈናቅል፣ ይሄን የሚያደርግ ግን አማኝ ነኝ የሚል ግን አለ። ጸንቶ የሚኖር፣ አዎ ጸንቶ የሚኖር እግዚአብሔርን የማይፈራ።
በቃ እሺ፣ አንድ ጨርሰው፣ ሰዓቴ ትንሽ ደቂቃ ስላለ ልወጣ ስለሆነ ነው። እሺ ልጨርስ። እሺ ሀሳቤን አሁን in general ያረክባቸው ያወራሃቸው እኔ እንደው እውነት ለመነጋገር እንነጋገር ከተባለ አንተ ስላነሳ አሁን ማነሳው ይሄን ጠይቅ። In generally የጴንጤው የምትሉት እናንተ የወንጌል አማኙ generally እምነቱ ምንድን ነው? ይታያል፣ ፍሬያችን ይታያል በማህበረሰቡ ዘንድ ስለምንኖር። በመሀል ግን ስህተት አይሰሩም፣ የማይሰሩ ፍጹም ሰው የለም እያለን ነው። የማይጠጣ ከተባለ ጴንጤ ነው፣ የማይሰክር ጴንጤ ነው፣ ነፍስ ማያጠፋ ጴንጤ ነው፣ ብዙ ነገር ይባላል። ይሄ ሁሉ ግልጽ የሆነ በእንደዛ መካከል ግን ሰዎች ስህተት አይሰሩም አላልኩም። እኔ የጴንጤ አማኝ ወንጌላዊ አማኝ በኃጢአት ውስጥ አንኖርም። ኃጢአት እንሰራለን እኮ። እኔ አሁን ብትጠይቀኝ ለዋሽ ይችላል፣ የሆነ ነገር ላረግ ይችላለሁ። ግን ምን ተብሎ ተጽፎልኛል? ልጆች ኃጢአት አታድርጉ፣ ኃጢአት ብታደርጉ ግን የክርስቶስ ኢየሱስም ከኃጢአት ያነጻል ደም። ዛሬም በአብ ዘንድ ጠበቃ አለን፣ ኃጢአት አታድርጉ ተብያለሁ። ስለዚህ ከዋሸሁ ምንድነው ማድረገው? ኃጢአት ንስሐ እገባለሁ። ነገስ አልደግመውም። የአማኝ ህይወት ይሄ ነው እያልኩ ያለሁት።
ባትገቢስ? ባትገቢስ? ንስሐ ባትገቢስ?
ንስሐማ ይኸውልህ፣ ንስሐ አታድርጉ ተብያለሁ። ባትገቢ የሚባል ነገር የለም።
እኮ አደረግሽ።
ቆይ እሺ ላስረዳ።
አንቺ once saved always saved ብለሽ አታምኝም አይደለ?
ቆይ እኔ ቆይ ላስረዳ።
ቆይ ቆይ፣ አሁን እኮ ግለሰቦችን ታያቸውና አስተምሮ ላይ አተኩኝ።
አስተምሮ ላይ እሱን ነው የምፈልገው እኮ እሱን
አንዴ ሰው ከዳነ ድህነቱ አይጠፋም ብለሽ ታምኛለሽ? ካልቪን?
አንድ ጊዜ እሺ፣ አንድ ጥያቄ አድርገው ልመልስ። እኔ ለዘላለም የዳንኩት የዳንኩት ኢየሱስ ክርስቶስ በመስቀል ላይ በሰራልኝ ለዘላለም ስሜ ራሱ Oh my God፣ ስንቴ ነው የምጠይቀኝ?
እኮ short short አድርጊ ውስቲ። ድህነት ይጠፋል አይጠፋም?
ቆይ አንዴ ልመልስ። አንዴ ልወጣ ስለሆነ እሺ ቆይ ልመልስ።
እኮ ይጠፋል ወይም አይጠፋም በይና ማብራሪያው ጋር ሂጂ። ይጠፋል ወይስ አይጠፋም?
Mute አድርገው please። አንዴ።
አደርግልሻለሁ። ወደ ማብራሪያው ትገቢያለሽ።
እኮ mute አድርገው።
እሺ ይጠፋል ወይም ይጠፋል ወይም አይጠፋም ትይና ታብራሪያለሽ።
ዘማርያም ጨርሶ ነው። ቆይ ዘማርያም አንዴ ከዘማርያም ጋር ጨርሻለሁ። ጨርሷል። እሱ
እሺ እህታችን ቆይ እንደዚህ እናድርገው።
አደከምሽው እኮ።
ቆይ ቆይ እንደዚህ በጣም ምን መሰለሽ በጣም
ቴዲ ከይቅርታ ጋር በእኔ ያለው ፍሬ
እሺ።
እኔ
የማያፈራው ቅርንጫፍ የሚለው ትከፍተዋለህ? ከይቅርታ
አዎ፣ እሱን ከፍተዋለሁ። እሺ አይ አሁን ምን መሰለሽ፣ አሁን የተረዳሁት ነገር ይሄ ሁሉ ማብራሪያ ሰጥቼ ካልገባሽ በጣም ከባድ ነው እህታችን፣ በእውነት ይሄ ሁሉ አሁን እንደዚህ ሁሉ ተናግሬ ማለት ይሄ አሁን ማያስማማን ከሆነ አሁን ይሄ አሁን ንግግር አሁን የነገርኩሽ ንግግር ሁሉም ቤተ እምነት ጋር ሌባ ምናምን ንስሐ ካልገባስ አይድንም፣ አለቀ። እያልኩ ያለሁት ግን ሌብነት እኛ ጋር የለም፣ ጸንቶ የሚኖር የለም ግን አንበል። ጸንቶ የሚኖር misrepresent አላረኩሽም። ኃጢአት የሚያደርግ የለም ብለሻል አላልኩም። ያልተረዳሁሽ አታስመስዩ። ይሄን የምጠላው እኔ በጣም ብዙ ከእናንተ ጋር መወያየት የምጠላው ለዚህ ነው። Misrepresent ያደረኩሽ አታስመስዩ። እኔ ኃጢአት የሚሰራ ጴንጤ አለ። ቆይ እኔ አላልኩሽም። ካላልኩሽ ያስማማል። በቃ አንከራከር። እዚህ ላይ ነው። ሌባ የሆነ ሰው አለ አለ
አይ አንተ እኮ ጀነራል ስላረግከው ነው እንጂ እኔም እኮ አላጠፉም አያጠፉም አማኝ አላልኩም።
አላረኩም አላረኩም። ይኸውልሽ መነን አንቺ ለመስማት የፈለግሽው መርጠሽ ሰምተሽ ነው እንጂ አላልኩም። እኔ የወንጌል አማኝም ሆኖ ኦርቶዶክስም ሆኖ ሌባ የሆነ በሌብነት የጸና አለ። እዚህ ጋር አልተከራከርኩም። አንቺ ግን ምንድን ያልሽ specific አደረግሽና እኛ የወንጌል አማኞች ላይ ይሄን ኃጢአት የሚያደርግ አለ ባረግም ንስሐ እገባለሁ ነው ልክ። ከዛ ግን ምንድን ነው የምትይኝ? አንቺ ነሽ እንደዚህ የምታደርጊው። በዛ የወንጌል አማኝ ሆኖ ግን በሌብነቱ ጸንቶ የሚኖር አለ ነው። ለሌሎቹ አትከላከይ ነው የምልሽ። እኔ አልተከላከልኩም እኮ ይህን እያወራሁሽ፣ ይሄ ግልጽ ካልሆነልሽ በጣም አደገኛ ነው።
Okay፣ እሺ።